ለተለያዩ ሀገራት አምባሳደሮች፣ የልማት አጋሮችና ለዓለም አቀፍ ማህበረሰብ አባላት በመደመር ጽንሰ ሀሳብ ዙሪያ ገለጻ ተደርጓል። የመደመር እሳቤ መሰረታዊያን፣ መደመርና የውጭ ጉዳይ ፖሊሲ፣ የመደመር የፖለቲካ ምልከታ እንዲሁም ከኢኮኖሚ አንጻር መደመር ምንድን ነው በሚለው ላይ ለዓለም አቀፍ ማህበረሰብ አባላቱ ማብራሪያ ተሰጥቷል።
ዋናው ዓላማ የዲፕሎማቲክ ማህበረሰቡንና የልማት አጋሮችን፣ ኢትዮጵያ ውስጥ ያሉ እነዚህ ሁለቱን ቡድኖች ማለት ነው። ከነሱ ጋር የመደመር እሳቤ ምንድን ነው የሚመስለው? ምን ምን ይዘቶችስ አሉት? በተለይ ደግሞ ዋናው እሳቤው እንዴት ነው በፖለቲካ ላይ፣ በኢኮኖሚውና ከውጭ ግንኙነት ላይ ከምናደርገው ስራዎች ጋር በምን መልኩ ነው የሚገለጸው የሚለውን እሱን ለማብራራት ነበረ ይሄንን ማህበረሰብ የጋበዝነው የነበረው። እንግዲህ ከባለፈው አንድ አመት ተኩል ውስጥ ያሉትም የለውጥ ሂደቶች የመደመር እሳቤን ሰንቀው ነበር እስካሁን ሲንቀሳቀሱ የነበሩት። ስለዚህ ለዚህ ማህበረሰብ፣ በተለይ ለልማት አጋሮች፣ በቀጣይነት ኢትዮጵያን የሚያግዟት በጣም ብዙ ስራዎችም ስላሉ፣ እስካሁንም እያገዙን ለነበሩት ስራዎች የበለጠ በምን እሳቤ እየተንቀሳቀስን መሆኑን እሱን በደንብ ለማስረጽ ነበር ይሄኛው ዝግጅት የተዘጋጀው።
በገለጻው የተሳተፉት በኢትዮጵያና በቡሩንዲ የእስራኤል አምባሳደር ራፋኤል ሞራቭ የመደመር ጽንሰ ሀሳብ ወቅታዊና ተራማጅ እንደሆነ ያነሳሉ። ኢትዮጵያ አሁን ላይ ካለችበት ችግር የመውጫ መንገዷ መደመር እንደሆነም ነው የሚገልጹት።
ይህ በተግባር ውስጥ ያለ ነው። በመንግስት የስራ ሂደትና ፖሊሲ ውስጥ በቅርቡ ተካቶ ይቀጥላል የሚል እምነት አለኝ። እንደማስበው በጣም መሳጭ፣ ልዩ ፈጠራና ተተግባሪ ነው ብዬ አምናለሁ። ሀገሪቱ አሁን ላይ ለተጋፈጠቻቸው ችግሮችም መፍትሄ ይሆናል ብዬ አስባለሁ።
መደመር ሀገር በቀል የፖለቲካል ኢኮኖሚ እሳቤ ነው። ይህም የኢትዮጵያን ሁኔታ በአግባቡ ለመተንተንና የተሻለ ነገር ለመፍጠር እንደሚያስችል ብዙዎች ይገልጻሉ። መደመርን የተመለከቱት በኢትዮጵያ የስዋዚላንድ አምባሳደር አፍሪካውያን በራሳቸው እውቀትና ምልከታ አህጉሪቱን ወደ ብልጽግና የሚያሸጋግሩበት ወቅት አሁን መሆኑን ያረጋገጠ ብለውታል።
ይህ በጣም ምርጥ ሀሳብ ነው። ለዚህ ነበር ለረዥም ጊዜ ስንጮህ የቆየነው። ከአመራሮቻችን በቃ ማለት በቃ ነው የሚል ውሳኔ ያስፈልጋል። የምዕራባውያንን ዶክትሪን ትተን የራሳችንን የምንፈጥርበት ሁኔታ ያስፈልጋል። ለጠቅላይ ሚኒስትር ዶክተር አብይ ረዥም ዕድሜና የክብር ሰላምታዬን አቀርባለሁ። ይህ ለኢትዮጵያ ብቻ ሳይሆን ለአፍሪካም ተምሳሌት ነው። አመራሮቻችን መንቃት አለባቸው። አንድን ወንዝ ስትሻገር በውስጡ ያለውን ድንጋይ ረግጠህ ሊሰማህ ይገባል። ይህም የዛ አይነት ስሜት ያለው ነው። ኢትዮጵያ አመራሩን ጀምረዋለች፣ እኛ ደግሞ እንከተላለን።
የዚህ እሳቤ መተግበር ኢትዮጵያን ይበልጥ ወደ ብልጽግና እንደሚያሸጋግርም የዲፕሎማቲክ ማህበረሰብ አባላቱ ገልጸዋል። ስለ ሰላም፣ ስለ እርቅና አብሮነት በዚህ ሰዓት መነሳቱ ከኢትዮጵያ ባለፈ ለአፍሪካ ቀንድ ብሎም ለዓለም መሰረታዊ እንደሆነም ነው ያስታወቁት።
What this country needs is that to collaborate.
ይቺ ሀገር የሚያስፈልጋት የህዝቦቿ እርስ በርስ መተባበርና መቀናጀት ነው። ይህ ደግሞ ለሌሎች የአፍሪካ ሀገራት ተምሳሌት የሚሆን ነው። ኢትዮጵያ ለዚህ ቁልፍ ሚናን በመጫወት ለሌሎች ሀገራት ተምሳሌት መሆን ትችላለች።
A good role for other countries. I mean, to be a good model for other countries.
It really is a very coherent and holistic view.
ይህ በጣም የተቀናጀና ሁሉን አቀፍ እይታ ያለው እሳቤ ነው። ከጠቅላይ ሚኒስትሩ ራዕይ መረዳት የሚቻለው እየተሰሩ ያሉ የተቋማትና የመንግስት ሪፎርም፣ ሀገሪቱን ወደፊት የመውሰድ ተግባር በእርግጥም ለዲፕሎማቲኩ ማህበረሰብ በጣም ገንቢ እይታ ነው። ይህ ለአፍሪካ ህብረት ኮሚኒቲም ተጠቃሽ ነው።
And it certainly was a very instructive view for the diplomatic community, including the African Union family.
Is also the inspiration behind the reform.
ጽንሰ ሀሳቡ የሚያነሳሳ እንደሆነ አግኝቼዋለሁ። ምክንያቱም ሰላም፣ እርቅ፣ እድገትና ብልጽግና የማምጣት አቅም አለው። ይህ ማለት ግን ለኢትዮጵያ ብቻ አይደለም፣ ለቀጠናውና ለመላው ዓለምም የሚተርፍ ነው እንጂ።
And reconciliation as well as prosperity and development, not only for Ethiopia, but as well as for this region and the world.
As people have a chance to digest it and see how it
ወደ ታች ወርዶ በግለሰብ ደረጃ የሚተገበር ጽንሰ ሀሳብ ነው። እንዴት መነጋገር እንዳለብን፣ እንዴት መተባበር እንደሚገባንና ችግሮቻችንን በምን መንገድ መፍታት እንዳለብን የሚያሳይ ነው። ስለዚህ በኢትዮጵያ ብቻ ሳይሆን በመላው ዓለም ሊተገበር የሚችል ነው።
Applicable to everyone globally, not just here in Ethiopia.
መድረኩን ያዘጋጁት የጠቅላይ ሚኒስቴር ጽሕፈት ቤትና የውጭ ጉዳይ ሚኒስቴር ናቸው። ዓለም አቀፉ ማህበረሰብ እስካሁን ድረስ ለኢትዮጵያ እያደረገ ያለውን ድጋፍ እንዲያጠናክር ወደፊትም መሰል ገለጻዎች እንደሚቀጥሉ ተገልጿል።